ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እንደተለመደው በዛሬው ፕሮግራማችን እጅግ በጣም ጠቃሚ የሆነ መረጃ ይዤላችሁ መጥቻለሁ። እጅግ በጣም ጠቃሚ የሆነ ቪዲዮ ነው። ይህም ቪዲዮ በተደጋጋሚ ስጠይቁ ስለነበር ከዚህ በፊት በሰራሁት ቪዲዮ ማለት ነው፣ በቴሌግራምም በ comment ም ስጠይቁ ስለነበር እሱን ጥያቄያችሁን የሚመልስ እጅግ በጣም ጠቃሚ የሆነ መረጃ ነው ይዤላችሁ የመጣሁት ማለት ነው። ከዛ በፊት ለዚህ ቻናል አዲስ የሆናችሁ ልጆች ካላችሁ ቻናሌን subscribe በማድረግ እንደዚሁም የደወል ምልክቱን በመጫን በዚህ ቻናል የሚተላለፉ እጅግ ጠቃሚ የሆኑ የቴክኖሎጂ መረጃዎች እና የተለያዩ ትምህርቶች የማሳወቂያ ምልክት ይደርሳችኋል ከማንኛውም ሰው ቀድሞ ማለት ነው። ለዚህ ቻናል ቤተሰብ የሆናችሁ ደግሞ ይህንን ቪዲዮ like በማድረግ እንደተለመደው እንድታበረታቱኝ ጠይቃለሁኝ። ስለዚህ በቀጥታ ወደ ቪዲዮ እንለፍ። እሺ እንግዲህ ተመልሰን ተገናኝተናል። ርዕሱ ላይ እንዳያችሁት ዛሬ የማሳያችሁ በ PC ያችን ወይም ደግሞ በኮምፒውተራችን 1 terabyte ነፃ storage ወይም ደግሞ 1024 GB፣ 1024 GB ደግመዋለሁ። በጣም ትልቅ storage ነው። በኮምፒውተራችን እንደዚሁም በስልካችን እንዴት በነፃ ማግኘት እንደምንችል እና እዛ storage ላይ እንዴት ማስቀመጥ እንደምንችል፣ ፋይሎችን ካስቀመጥን በኋላ ያ ፋይል መቼም ቢሆን አይጠፋም። የተለያዩ ስልካችንን ወይም ኮምፒውተራችንን ብናጣው እንኳ በተለያየ አጋጣሚ በ account ኣችን ገብተን ያንን ፋይል በቀላሉ ማግኘት እንችላለን ማለት ነው። ይህን ቪዲዮ ከዚህ በፊት በስልካችን እንዴት መጠቀም እንደምንችል ሰርቼ ነበር። በጣም ብዙዎቻችሁ ወዳችሁታል። ግን በኮምፒውተር እንዴት ነው መጠቀም የምንችለው፣ የኮምፒውተራችንን ፋይል እንዴት ነው እዚህ storage ላይ ማስቀመጥ የምንችለው የሚል ተደጋጋሚ ጥያቄ ስጠይቁ ስለነበር ለሱ ምላሽ ይዤላችሁ መጥቻለሁ ማለት ነው። ስለዚህ ይሄ አሁን የማሳያችሁ መረጃ ማለት ነው ምንድነው፣ የራሱን የቻለ ለኮምፒውተር የሚሆን develop የተደረገው ሶፍትዌር የለውም። ኮምፒውተራችን ላይ የምንጭነው ሶፍትዌር የለም። የተሰራው ለአንድሮይድ ብቻ ነው ማለት ነው። ነገር ግን በምን አይነት ስልት እንዴት ኮምፒውተራችን ላይ መጠቀም እንደምንችል፣ ያ ማለት በስልካችንም በኮምፒውተራችንም እንዴት መጠቀም እንደምንችል፣ የኮምፒውተራችንንም ፋይል ሆነ የስልካችንን ፋይል እንዴት እዛ ላይ ማስቀመጥ እንደምንችል የሚገርም ስልት አሳያችኋለሁ ማለት ነው። ስለዚህ ምንድነው፣ TeraBox ይባላል storage ኡ። በስልካችን እንዴት እንደሚሰራ የሰራሁት ቪዲዮ እዚህ ላይ እንደምታዩት ይሄ ቪዲዮ ነው። ይሄ ቪዲዮ ነው። ስለዚህ ይህንን ቪዲዮ description ላይ አስቀምጥላችኋለሁ። እስካሁን ይህንን ቪዲዮ ያላያችሁት ማለት ነው በስልካችሁ ለመጠቀም እንደዚሁም ደግሞ እንዴት account create ማድረግ እንዳለባችሁ በደንብ የሚያሳይ ምርጥ ቪዲዮ ነው። እሱን description ላይ አስቀምጥላችኋለሁ ማለት ነው። ስለዚህ ዛሬ የማሳያችሁ desktop ኣችን ላይ ወይም PC ያችን ላይ እንዴት መጠቀም እንደምንችል ነው የማሳያችሁ ማለት ነው። ሁለት መንገድ አለ። አንደኛው ከዚህ በፊት ለዚህም ቪዲዮ ሰርቻለሁ። እሱንም link አስቀምጥላችኋለሁ። ማንኛውንም የአንድሮይድ application ኮምፒውተራችን ላይ መጫን ስለምንችል በዛ መንገድ ይህንን TeraBox የተባለውን ወይም ደግሞ ከዚህ በፊት በቀድሞ ስሙ Dubox የተባለውን አንድሮይድ app PC ያችን ላይ ወይም ኮምፒውተራችን ላይ በመጫን መጠቀም እንችላለን። እሱን እንዴት መጫን እንደምትችሉ ቪዲዮ ስለተሰራ ከዚህ በፊት እሱን እንዴት እንደምትጭኑ እሱንም link ኡን አስቀምጥላችኋለሁ። ሌላው ሁለተኛው ዘዴና ቀላሉ ዛሬ የማሳያችሁ እንደነገርኳችሁ ምንም አይነት የ desktop software የለውም። ስለዚህ በምን መንገድ ነው የምንጠቀመው የሚለውን አሳያችኋለሁ። ለምሳሌ እኔ ኮምፒውተር ላይ ይሄንን ሶፍትዌር ማነው ይሄንን አገልግሎት እጠቀማለሁኝ። እዚህ ላይ እንደምታዩት በሌላ browser እያሳየኋችሁ ነው። ይሄው እዚህ ላይ TeraBox ይላል። ሶፍትዌር አልጫንኩም። ነገር ግን browser ኤ ላይ እንዴት link አድርጌ መጠቀም እንደቻልኩኝ እዚህ ላይ እንደምታዩት ነው። Click ስታደርጉት ቀጥታ ወደ ራሳችሁ storage ይዟችሁ ይሄዳል ማለት ነው፣ እዚህ ላይ እንደምታዩት። ስለዚህ አሁንም ለእናንተ የማሳያችሁ ምንድነው፣ ሶፍትዌር ስለሌለው ሶፍትዌር መጫን ስለማንችል ማንኛውንም ኮምፒውተራችሁ ላይ ወይም PC ያችሁ ላይ ያለውን እዚህ ላይ እንደምታዩት አሁን ከፍቷል። ስለዚህ ኮምፒውተራችሁ ላይ ወይም PC ያችሁ ላይ ያለውን ማንኛውንም browser በመጠቀም እንዴት ይህንን TeraBox ን መጠቀም እንደምትችሉ ነው ማሳያችሁ ማለት ነው። እዚህ ላይ እንደምታዩት ታች ይሄ እዚህ ላይ እንደምታዩት 1024 GB ያለኝ ማለት ነው። ይሄ እኔ የምጠቀምበት ነው በ PC ማለት ነው። ስለዚህ እንዴት ነው ይሄን ማድረግ የምንችለው የሚለውን ምንድነው የምታደርጉት? TeraBox፣ በነገራችን ላይ Dubox የነበረው officially ስሙ ስለተቀየረ TeraBox Cloud Storage ብላችሁ የኮምፒውተራችሁ browser ላይ አንዱን browser ከፍታችሁ search ታደርጋላችሁ። ከዛ የመጀመሪያ የሚመጣላችሁን link click ታደርጉታላችሁ ማለት ነው። ስለዚህ click ስታደርጉ የሚከፍትላችሁ interface ይሄ ነው። ወደ TeraBox website፣ official website ይወስዳችኋል ማለት ነው። እዚህ ላይ እንደምታዩት "Dubox has officially been renamed as TeraBox"። Dubox ብዬ ነበር ከዚህ ቪዲዮ የሰራሁት። አሁን ደግሞ ስሙ officially በእነሱ በራሳቸው ስለተቀየረ TeraBox ሆኗል ስሙ ነው የሚለን እዚህ ላይ። ስለዚህ በዚህ መንገድ ይከፍትላችኋል። አሁን ሁለት አማራጭ አላችሁ። አንደኛ ስልካችሁ ላይ ይህንን አገልግሎት እየተጠቀማችሁ ከሆነ፣ TeraBox ስልካችሁ ላይ ካለ ያንኑ account PC ያችሁ ላይ መድገም ከፈለጋችሁ፣ ይሄ ማለት ያንን 1024 GB ወይም 1 terabyte በስልካችሁም በ PC ያችሁም በሁለቱም መጠቀም ከፈለጋችሁ ስልካችሁ ላይ በከፈታችሁበት account መታችሁ እዚህ login ማድረግ ነው ማለት ነው። አዲስ account ከሆነ የምከፍቱት ግን ለስልክ የተሰራውን ቪዲዮ ማየት ትችላላችሁ፣ ወይም ደግሞ እዚህ ላይ እንዳሳየኋችሁ create ማድረግ ይቻላል አዲስ account ማለት ነው። በጉግል፣ በፌስቡክ እንደዚሁም በአፕል ወይም ደግሞ በዚህ ላይ click በማድረግ በስልካችሁ ወይም በኢሜይላችሁ አዲስ account create ማድረግ ይቻላል። እዚህ ላይ ኢሜይል ታስገባላችሁ። እዚህ ላይ password ኣችሁን፣ እዚህ ላይ ደግሞ birth date ኣችሁን ታስገባላችሁ ማለት ነው። በቀላሉ create ማድረግ ይቻላል። ያኛውንም ቪዲዮ ስለምታዩ ቀላል ነው፣ ያን ያክል ከባድ አይደለም። ስለዚህ ለጠየቃችሁ ጥያቄ ስልካችን ላይ ያለውን account እዚህ ላይ ለመጠቀም ምንድን ነው የምናደርገው? Login ነው የምናደርገው በዛ ስልካችን ላይ በከፈትንበት account ማለት ነው። ስለዚህ በኢሜይል ስለሆነ፣ በ Google account ስለሆነ እኔ የከፈትኩት continue with Google እለዋለሁ። እናንተ Google account ካልሆነ ዝም ብላችሁ ኢሜይላችሁን ማስገባት ትችላላችሁ፣ password ኡን ጨምሮ ማለት ነው። ስለዚህ እኔ continue with Google እለዋለሁኝ። Continue with Google ስለው የምጠቀማቸውን የ Google account ኦች ያመጣልኛል ማለት ነው። ስለዚህ ከነዚህ ሁለት account ኦች ውስጥ ስልኬ ላይ ይህንን account TeraBox account የከፈትኩበትን ኢሜይል እመርጥለታለሁ ማለት ነው። ስለዚህ በታችኛው ስለሆነ የከፈትኩት ታችኛውን እመርጥለታለሁ። በዚህ መንገድ login ማድረግ እችላለሁ ማለት ነው፣ አዲስ account መክፈት ሳያስፈልገኝ። በነገራችን ላይ በጣም ብዙ storage የሚያስፈልጋችሁ ከሆነ ሁለት ሶስት ኢሜይል ተጠቅማችሁ በእያንዳንዱ ኢሜይል አንዳንድ terabyte ወይም ደግሞ ለእያንዳንዱ email account 1024 1024 GB storage ማግኘት ትችላላችሁ ማለት ነው፣ በዛ ልክ የሚያስፈልጋችሁ ከሆነ። ስለዚህ እንደምታዩት ይሄው ቀጥታ login አድርጌ ገብቻለሁ ማለት ነው። እዚህ ላይ በጣም ብዙ feature ኦች አሉት። የዚህ account ያላቸው ሰዎች ጋር ፋይል እዚሁ መላላክ እንችላለን፣ ልክ እንደ ኢሜይል ማለት ነው። የተለያዩ ፋይሎችን link share ማድረግ እንችላለን። Upload ማድረግ የምንችላቸው ደግሞ በጣም ብዙ አይነት ፋይሎች ናቸው። Picture፣ document፣ video፣ music ማድረግ እንችላለን፣ ወይም other የተለያዩ document ኦችን Word ሊሆን ይችላል፣ PDF፣ PowerPoint ምናምን የፈለጋችሁትን upload ማድረግ ትችላላችሁ ማለት ነው። ስለዚህ እዚህ ላይ interface ኡ እንደምታዩት ከስልካችን ምንም አይነት ልዩነት የለውም። በስልካችሁ እንደምትጠቀሙት ነው። አዲስ folder create ማድረግ ከፈለጋችሁ እዚህ ላይ new folder የሚለውን click በማድረግ አዲስ folder እዚህ ላይ create ማድረግ ትችላላችሁ። ከዛ ስሙን አስገብታችሁ እዚህ የ right ምልክቷን click ስታደርጉ አዲስ folder create ይደረጋል ማለት ነው። ፋይል እንዴት ነው upload ማድረግ የምንችለው ካላችሁ ደግሞ እዚህ ላይ upload የሚለው ላይ ስታስጠጉ ምንድነው የሚመጣላችሁ አማራጭ? አንደኛ ፋይል ይላል፣ ሁለተኛ folder። Upload የምታደርጉት ፋይል በ folder ከሆነ folder የሚለውን ትመርጣላችሁ ማለት ነው። Upload የምታደርጉት ደግሞ አንድ ፋይል ከሆነ ወይም ደግሞ በፋይል ከሆነ ፋይል የሚለውን ትመርጣላችሁ ማለት ነው። ለምሳሌ click ላድርግና አንድ file upload አድርጌ ላሳያችሁ። ለምሳሌ ይህንን image በመርጥለት ይሄው እዚህ ላይ እንደምታዩት upload እያደረገ ነው ማለት ነው።
ስለዚህ ፍጥነቱ እንደምትጠቀሙት የኢንተርኔት ፍጥነት ይወሰናል ማለት ነው። ስለዚህ እዚህ ላይ እንደምታዩት upload አድርጎ ጨርሷል ማለት ነው። በዚህ መንገድ መጠቀም እንችላለን። ወደ ቀጣዩ ስናልፍ ደግሞ ይህንን application ቅድም እንዳሳየኋችሁ እንዴት ነው በቀላሉ ሁሌ search ማድረግ ስለሌለብን እንደዚህ እንዳሁኑ search እያደረግን ሁሌ ለመግባት አሰልቺ ስለሚሆን ማለት ነው። በቀላሉ ቅድም እንዳሳየኋችሁ የኔን ፊት ለፊት እንድናገኘው browser ኣችን ላይ እሱን እንዴት ነው ማስተካከል የምንችለው ወደሚለው እንለፍ። እሱን ለማድረግ ምንድነው የምናደርገው? እዚች ላይ ከላይ እንደምታዩት plus የምትለው ላይ browser ኣችሁ ላይ አዲስ tab ትከፍታላችሁ፣ plus ስትሉት ማለት ነው። ከዛ ሁሉም browser ላይ ያለ አማራጭ ነው። እዚች ላይ ከታች ትወርዱና add shortcut የምትል plus የምትል ባዶ ቦታ ታገኛላችሁ። ስለዚህ እዚህ ላይ ምንድነው የምናደርገው? Click እናደርጋለን። Click ስናደርግ ስሙንና URL ኡን አስገባ የሚል form ይመጣልኛል። ወደ ኋላ እንመለስና ከላይ እንደምታዩት እዚህ ላይ የ search ቦታው ላይ ያለውን አንዴ click ስናደርግ ይመርጥልናል። Right click አድርገን ኮፒ እናደርገዋለን ይሄንን link ማለት ነው። ኮፒ ካደረግን በኋላ ወደዚህ እንመለስና በደንብ ተከታተሉ። URL የሚለው ላይ paste አደርገዋለሁ ማለት ነው። URL የሚለው ላይ paste አደርጋለሁ። እዚህ name የሚለው ላይ ደግሞ የፈለኩትን መጻፍ እችላለሁ። ስለዚህ ዝም ብዬ እኔ በራሱ ስም ላድርገውና TeraBox ልበለው። TeraBox እለዋለሁ። ከዛ እንደምታደርጉት ይችን done የምትለዋን click ታደርጋላችሁ። ይሄው እንደምታዩት በቀላሉ እዚህ ላይ ያስቀምጥላችሁ ማለት ነው። እዚህ ላይ ያስቀምጥላችሁ። ስለዚህ የራሱ ሶፍትዌር ስለሌለው ለ PC ው ማለት ነው። በዚህ መንገድ በቀላሉ ምንም አይነት ሶፍትዌር ሳንጭን በቀላሉ መጠቀም እንችላለን። እንዴት እንደሚሰራ ላሳያችሁ። Browser ኡን ልዝጋውና እንደገና ከፍቼ ያሳያችኋለሁ። ወደዛ ተመልሳችሁ ለመግባት ምንድነው የሚጠበቅባችሁ? አሁን ያስቀመጣችሁትን shortcut፣ ይህንን የፈጠራችሁትን shortcut አንድ ጊዜ click ማድረግ ብቻ ነው። ስለዚህ click አድርገዋለሁ። ቀጥታ ወደ ራሴ account storage ይወስደኛል ማለት ነው። ስለዚህ ምንም አይነት ሶፍትዌር ባይኖረውም እንኳ በዚህ trick በቀላሉ ይህንን 1024 GB ወይም ደግሞ 1 terabyte storage በኮምፒውተራችንም በስልካችንም በቀላሉ መጠቀም እንችላለን ማለት ነው። ስለዚህ በዚህ መንገድ በቀላሉ መጠቀም ትችላላችሁ። እንደምትወዱት እርግጠኛ ነኝ። አሁን በኮምፒውተሬ upload ያደረኩትን image ወይም ደግሞ ፋይል በስልኬ access ማድረግ እችላለሁ በቀላሉ ማለት ነው። ምክንያቱም ተመሳሳይ account ስለሆነ የተጠቀምኩት። ስለዚህ ስልኬ ላይ እንደምታዩት application ይሄ ነው። ከላይ የምታዩት TeraBox የሚለው በቀይ የከበብኩበት ማለት ነው። ስለዚህ click አድርጌው ገባለሁኝ። የራሴ security ስለተጠቀምኩ ነው እዚህ ላይ password የጠየቀኝ። ከዛ ይሄው በዚህ መንገድ ነው ስልካችን ላይ የሚከፍትልን ማለት ነው። እዚህ account ኣችሁ ላይ click ብታደርጉ ይሄው ያሳያችኋል። 1 terabyte free lifetime storage የሚል አለ። ስለዚህ አሁን upload ያደረኩት አንድ image ነበር። እሱ እዚህ መግባቱን ለማረጋገጥ ነው። ስለዚህ ፋይል የሚለው ላይ ቀጥታ ስትገቡ ይሄው ቅድም upload ያደረኳት image ኮምፒውተሬ ላይ ማለት ነው። ይሄው ኮምፒውተሬ ላይ upload ያደረኳት image እዚህ ገብታለች ማለት ነው። ስለዚህ ባጭሩ በስልካችሁና በኮምፒውተራችሁ መካከል ራሱ relation መፍጠር ትችላላችሁ። ማንኛውንም ፋይል በኮምፒውተራችሁ upload የምታደርጉትን በስልካችሁ access ማድረግ፣ በስልካችሁ upload የምታደርጉትን ደግሞ በኮምፒውተራችሁ access ለማድረግ ይጠቅማችኋል ማለት ነው። ኮምፒውተራችሁን እንኳን ይዛችሁ ባትሄዱ እዚህ ላይ ያስቀመጣችሁትን ፋይል የሆነ ቦታ ሌላ ቦታ ሆናችሁ በስልካችሁ ገብታችሁ download አድርጋችሁ በቀላሉ መጠቀም ትችላላችሁ ማለት ነው። ስለዚህ ለዛሬ ይዤላችሁ የመጣሁት መረጃ ይህንን ይመስላል። እንደምትወዱት ተስፋ አድርጋለሁ። ከወደዳችሁት like አድርጉ፣ ለጓደኞቻችሁ share አድርጉ። በቀጣይ በሌላ መረጃ እስከምንገናኝ ድረስ ሀገራችንን ሰላም ያድርግልን። ይመቻችሁ። Bye።